ጤና ይስጥልኝ ውድ ተመልካቾቻችን፣ ሰላም በያላችሁበት ለእናንተ ይሁን። ይህ የኢትዮጵያ የተሰኘው የኢትዮጵያ አየር መንገድ ፕሮግራማችን ነው። በዛሬው ዝግጅታችን ላይ በኢትዮጵያ አየር መንገድ የአውሮፕላን ጥገና ክፍል ስር የሚገኘውን የ aerospace manufacturing ወይም የአውሮፕላን አካላትን ስለሚያመርተው ክፍል በጥቂቱ የምንዳስስበት ይሆናል። እነዚህን ክፍሎች ለመቃኘት በኢትዮጵያ አየር መንገድ የስራ ሂደት ኃላፊ Chief Operating Officer ከሆኑት አቶ ረታ መላኩ ጋር አጭር ቆይታ የምናደርግ ይሆናል። እንድትከታተሉን በአክብሮት እንጋብዛለን።
በ2009 ስንጀምር እነዚህ ሶስት አይነት እንደዚች አይነት simple የሆነ ኬብል ነው ያመርት የነበረው፣ bundle of wires። አሁን እዚህ ደረጃ ላይ እንደዚህ ደርሷል። Complex ወደሆነ ምንም ስህተት ክፍተት በሌለው ሁኔታ መስራት የሚያስችል የቴክኖሎጂ እድገት ማምጣት ችለናል። የሰራተኞቻችንን አቅም መገንባት ችለናል። ከዛ አልፈን የተለያዩ የኤሌክትሮኒክ ፓነሎችን፣ አውሮፕላን ላይ ለተለያየ ስራ የሚያገለግሉ የተለያዩ ኤሌክትሮኒክ ፓነሎች ስንጀምር መጀመሪያ እነዚህኛዎቹን ብቻ እዚህ ላይ ፓነሉ ላይ በመግጠም እንደዛ አድርገን ተጀመረ። So ይሄኛው እየሰፋ ደግሞ አሁን እንደዚህ ደግሞ more complex የሆኑ የ mechanism ኦችን እንደዚህ በማስገባት አሁን በዚች simple cable የተጀመረ capability ሰፍቶ ሰፍቶ ድርጅታችን የተለያዩ የኤሌክትሮኒክ እቃዎችን ራሱ በመገጣጠም በማምረት ለቦይንግ supply ማድረግ የሚችልበት ደረጃ ላይ ደርሷል። So በሶስት part number የጀመርነው አቅም ዛሬ 114 ደረጃ ላይ መድረስ ችሏል ማለት ነው። ይሄኛው እንግዲህ insulation blanket የሚባለውን እቃ የምናመርትበት ክፍል ነው። So insulation blanket ኡ basically ሁለት አይነት እቃዎች አሉት። ከላይ ያለው cover አለ፣ then ውስጥ ደግሞ ድምፁን control የሚያደርገው fiber glass material አለ። So ይሄኛው ከላይ ያለው cover የሚመረትበት ቦታ ነው። So እዚህኛው cover ኡ ላይ እዚህ ልክ ኮምፒውተሩ ላይ እንደምታዩ የተለያዩ ቅርጾች አሉ። ቦይንግ የሚልክልን specification አለ። ያንን specification የእኛ ኢንጂነሮች ለዚህ ለኮምፒውተሩ ያስገቡለታል። ልክ እዚህ ጋር የምናየውን ይሄኛውን እያንዳንዱን እየቀረጸ ይሄዳል ማለት ነው። አውሮፕላኑ ቅርጽ ስታስቢው ይለያያል አይደለም? So እንደየቦታው ላይ የሚቆረጠውም ይለያያል። ቅድም አይተሽ ከሆነ እንደዚህ diagonal ሁሉ የሚቆርጥ፣ ይህንን ማሽኑን data ውን ማስገባቱ፣ ቦይንግ ከሚልከው document ላይ ተነስቶ data ውን ኮምፒውተር ውስጥ ማስገባቱ፣ properly operate ማድረጉ ሁሉ ነገር በኢትዮጵያውያን ነው የሚሰራው። So አሁን የእኛ ልጆች ብቁ ሆነው ላለፉት 2 ዓመታት ሙሉ በሙሉ እኛንን እየሰራን ያለ ነው። ቴክኖሎጂ አጠቃቀሙንም የስራ ብቃት ደረጃውንም የጥራት ደረጃውንም በደንብ ማሻሻል ችለን የቦይንግንም confidence build አድርገን ዛሬ ሙሉ በሙሉ quality ራሱ የእኛ team control እያደረገ ነው። አሁን የኛው ደግሞ እንትኑ fiber material ኡ አለ፣ then cover ኡ ልክ በዛ መሰረት እነዚህ seal አሁን seal የሆነው material። So ሁለት አይነት ነው ያለን ዲዛይን ማለት ነው አይደል? አንደኛው በ heat seal የምናደርገው ነው። ሁለተኛው ደግሞ የምንሰፋው።
የምንሰፋው መሀሉ part ላይ ካለ እንሰፋዋለን።
So አሁን እዚህ ጋር የኛው አሁን የምታየው የአውሮፕላኑን ቅርጽ መስኮቱን አየሽው? ይኸው የአውሮፕላኑ ቅርጽ መስኮቱን ራሱ ተከትሎ ልክ እሱን ነው ልክ በዛ መልኩ።
ይገርማል።
እና እዚህ ጋር ደግሞ drawing ኡን ልክ drawing ኡ የመስኮቱ So እሷም ያንን check ታደርጋለች properly መስኮቱ እንትን ማድረጉን ማለት ነው።
አለ ስዕሉ።
So ሙሉ የአውሮፕላኑን contour እየተከተሉ ነው። That's why ይሄ ሁሉ የተለያየ ቅርጽ ያየሽው በሙሉ የሚመረተው ለዛ ነው።
ተመልካቾቻችን፣ እንግዲህ የአፍሪካ ኩራት የምንለው የኢትዮጵያ አየር መንገድ ባንዲራውን ይዞ በዓለም ሰማይ ላይ በሚበርበት ጊዜ ሁሉም ኩራት ነው። ያ ኩራት እዚህም እንመለከተዋለን። ኢትዮጵያን የሚለውን ስም በሁሉ blanket ኦች ላይ አብሮ እንመለከተዋለን። ይህ የሚያሳየን እንግዲህ ቦይንግን እንሰራለን ብለን የምናስባቸው አይሮፕላኖች በሙሉ ሆዱን መክፈት ብንችል ሁሉም ላይ የኢትዮጵያን አርማ ውስጡ እናገኘዋለን። Made in Ethiopia ተብሎ ተጽፏል። ይሄ እንግዲህ አሁን ያለንበት facility የስራ ባልደረቦቼ እንደሚነግሩኝ የዛሬ 2 ዓመት ሲጀምር 16 ሰዎች ይዞ ነበር የተነሳው። ዛሬ 103 ሰራተኞችን መቅጠር ጀምረናል። ከርሞ ደግሞ ስንት ይዘን እንመጣለን የሚለውን አብረን የምንመለከተው ይሆናል። ግን የውጭ ምንዛሪ ያስገኛል፣ አዳዲስ ሰዎችን ይቀጥራል፣ የስራ እድል ይፈጥራል፣ የውጭ ምንዛሪ ያገኛል የምንለው ይሄ ሁሉ ተደምሮ አንድ ላይ የዚችን ባንዲራ ከፍ አድርጎ ለመብረር ነው። ክቡራን ተመልካቾቻችን፣ ሳምንት በተመሳሳይ ፕሮግራም እንገናኛለን። እስከዛ ድረስ ያላችሁን አስተያየት በ corporatecommunication@ethiopianairlines.com አሊያም በማህበራዊ ትስስር ገጾቻችን እንድትልኩልን በአክብሮት እንጠይቃለን።